የሚቀጥሉት እንግዳችን አስተያየታቸውን በካሴት ቀርጸው የሰጡን አቶ ጀማል ናቸው ከ4 ኪሎ።
ይድረስ ለሰዎች ምን ይላሉ የቴሌቪዥን ፕሮግራም አዲስ አበባ። በቅድሚያ የከበረ ሰላምታ ይድረሳችሁ። ባለፈው ሳምንት የሰዎች ምን ይላሉ ፕሮግራም ተከታትየው ነበር። ይደግ ይመንድግ የሚያሰኝ ፕሮግራም ነው። እናንተም እንኳን በግልጽ በተወለደው ጽሑፍ ለማንበብና ለመናገር ልደት አደረሳችሁ እያልኩ ወደ ዋናው መልእክቴ ልለፍ። ባለፈው ፕሮግራም ጠዋት በሬዲዮ ዲሞክራሲ፣ በጋዜጣ ዲሞክራሲ፣ ማታ በቴሌቪዥን ዲሞክራሲ እየተባለ እንሰማለን። ደርግም ቢሆን ዲሞክራሲ እያለ የምዝበራውና የአፈና ስርዓቱ ሲያካሂድብን ቆይተዋል እና ዲሞክራሲ እያሉ ጠዋትና ማታ በ mass media ዘርፎች ከማውራት በሀገር ውስጥ ማከፋፈያ ድርጅት በመሳሰሉት መስሪያ ቤቶች እስካሁን ያልተደረሰባቸው ጉቦኞችና ማጽዳት ያሻል ሲሉ ባለፈው ሳምንት በሰፊው አትተዋል። በእርግጥ አስተያየት ሰጪው የኢህአዴግን ፕሮግራም ለመተቸት ያቀረቡት ሀሳብ ነው እንጂ ኢህአዴግና ደርግ ኢሰፓ በአንድ አይነት ማየት የተሳሳተ አመለካከት ነው። ምክንያቱም በደርግ ኢሰፓ ጊዜ ማንም ሰው መብቱ የማይጠበቅለትና ሀገሪቱን በጦርነት ወደ ኋላ የጎተተ አፋኝና ሕዝብ ሲጨፈጭፍ የነበረ ስርዓት ነው። ኢህአዴግ ከገባበት ጊዜ ጀምሮ እስካሁን ድረስ ግን የኢትዮጵያ ሕዝብ ሰላም አግኝቶ በሰላም ተረጋግቶ ለግንባታ ስራው እንዲሳተፍ በየፊናው የበኩሉ ድርሻ እየተወጣ የሚገኝ ሲሆን የሀገሪቱ ሕዝብ በሰላምና ዲሞክራሲ የብሔረሰቦች እኩልነት በመጠበቅ ነፃ መድረክ አግኝቶ ተዘግተው የነበሩ አንደበቶች እንዲናገሩ፣ ታስረው የነበሩ እጆች ተፈትተው እንዲጽፉ፣ ደንቁረው የነበሩ ጆሮዎች እንዲሰሙ ማድረግ ስህተት ነው ማለታቸው ይሆን? ጸሐፊው እንዲያውቁት ስለ ዲሞክራሲ ወሬ ብቻ ሳይሆን በተግባር በየደረጃው እየተሰራባቸው ነው። ግን ዛሬ እኮ እንደወደቀው የደርግ ስርዓት ርዝራዦች መተቸት፣ ቁርጥ መብላትና ሴት ፍለጋ መሯሯጥ ሳይሆን ጉቦኞችና መዝባሪዎችን በየመስሪያ ቤቱ ከታዩ ለሕግ ማቅረብ የሁሉም ዜጋ ግዴታ ነው። ስለዚህ ጉቦኞችና አሻጥረኛ ቢሮክራቶች ለማጥፋት ለኢህአዴግ ብቻ በመተው እና በመተቸት ሳይሆን የሁሉም ትብብር አስፈላጊ መሆኑን ማወቅ ይኖርብናል። ጀማል ከሊፋ ከአዲስ አበባ።
እናመሰግናለን አቶ ጀማል።
ተከታዩ አስተያየት ሰጫችን ለይኩን ይላሉ ስማቸውን ከአዲስ አበባ። የአስተያየታቸውን ማለትም የደብዳቤያቸውን ርዕስ እነ ኤልያስ ናቸው ልበል ብለውናል። እንዲህ በማለት ይጀምራሉ። መንግስቱ ኃይለማርያም ወደ ዚምባብዌ ፈርጥጦ እነ ተስፋዬ ገብረ ኪዳን ግራ ተጋብተው የሆነ ጓዳ ውስጥ የተወሸቁ ሰሞን የሁኔታዎች መለዋወጥ ቅጽበታዊ ሆኖብኝ ለክፉም ለደጉም የልብ ትርታችን ለውጥ ማሳየቱ አይቀሬ ነበር። ኢህአዴግ ብሎ ወያኔ የአክሱምን መንግስት አስመልሳለሁ ባይ አስገንጣይ ወዘተ በሚል አሉባልታ ተረተን ጤናችንን ያጣን ወገኖች በርካታ ነንና የኢህአዴግ ጊዜያዊ መንግስት ተመሰረተ ሲባል ስጋቱ በወቅቱ ያን ያህል ሊያጠናክረን ይችል እንደነበረ መገመት ይቻላል።
የተባለውም ይኸው ደረሰ። የኢትዮጵያ አምላክ ቢፈርድብን ይሆናል፣ ሌላም ሌላም ተብሏል። አመለካከትና ስጋቱ የፈጠራቸው አባባሎች መሆናቸው ነው።
ኢህአዴግ ግን ቃሉን ጠብቆ መድረኩን ለጋራ ትግል ክፍት አደረገው። የኢትዮጵያ ሕዝብ በእናውቅልሃለን ባይ አስመሳዮች መበለጥ እንደማይኖርበት በማመን በአፋቸው የሚናገሩትን በተግባር ለመመዘን የሚያስችላቸውን አመቺ ሁኔታ ፈጠረለት። በርካታ ማህበራዊና ፖለቲካዊ ድርጅቶች ይሳተፉበታል የተባለው የኢትዮጵያ የሽግግር መንግስትም እውን ሆነ።
በሰፊው የኢትዮጵያ ሕዝብና በኢህአዴግ ታጋዮችም የማያሰልስ ትግል የተገኘ ነውና ለዚህ መብቃታችን እሰየው ያሰኛል። መገናኛ ብዙሃኖቻችንም በርከት ያሉ ተጻራሪ ሀሳቦችን የያዙ ጽሑፎችን ማስተናገድ ጀምረዋል። እንዲህ አይነቱ መድረክ የተጠናከረ እንዲሆንና አስተማማኝ ሆኖ እንዲቀጥል ከእያንዳንዳችን የሚጠበቀው ተሳትፎ እጅግ አስፈላጊ ነው ላለው።
ጋዜጦች ላይ ከማነባቸው በራዲዮም ሆነ በቴሌቪዥን ከሚደመጡ ጽሁፎች አንዳንዶቹ በአሁኑ ወቅት እየተካሄደ ያለውን የደርግ ኢሰፓ ሽብርተኞች የማጋለጥ እንቅስቃሴን የሚመለከቱ ናቸው። እንደ መነሻም የተለያዩ ምክንያቶች ይደረደራሉ። በሰበቡ ብዙ ኢትዮጵያውያን እየተጉላሉ ናቸው ይላሉ። ሀዘናቸውን ረስተው ተቃቅፈው የኖሩትን የህብረተሰብ አባላት ደግሞ ደም እንዲቃቡ መጋበዝ እንደሆነ አድርገው ያቀርቡታል።
ደርግ የኃይለ ሥላሴን ስርዓት እያወገዘ ህዝቡን እንደጨፈጨፈ ሁሉ ኢህአፓን ሲያወግዝና ሲገድል የኖረው ኢህአዴግ የኢህአፓ ገዳዮች ይጋለጡ የሚለው ለፖለቲካው ነው ይሉናል። በይዘት ግን ሁሉም የሚያተኩሩት አንድ ነጥብ ላይ ነው። የቀይ ሽብር ወንጀለኞች መጠየቅ የለባቸውም ነው መልእክቱ። መጠየቅ የለባቸውም በሚል ግልጽ ሆኖ ባይቀመጥም ወቅቱ አልፏል፣ የተረሳን ሐዘን መቀስቀስ ነው፣ ብቀላ ነው፣ በጥቂቶች አጨብጫቢነት ሰዎችን ለስቃይ መዳረግ ነው ወዘተ ብሎ በመቅረብ ወንጀለኞችን አትንኩ ከማለት የተለየ ትርጉም አይኖረውም።
ለመሆኑ የተረሳን ሐዘን መቀስቀስ ነው በሚል ሽፋን በሕዝብ ደም የተጨማለቀን ወንጀለኛ አትንኩ ሊል የሚችለው ማን ነው? ውድ ልጆቻቸውን ከጉያቸው እየተነጠቁ ደብዛቸው ሲጠፋ እያዩ ለቅሶ እንኳን እንደ ወጉ ነፍገዋቸውና ቆሽታቸው እንዳረረ የኖሩት ወላጆች ሊሆኑ ይችላሉ። የኢህአፓ ቅጥር ነፍሰ ገዳዮች ወይም የነሻዕቢያ ጀሌዎች ናቸው እየተባሉ ወጣቶች በየአውራ ጎዳናው ባፍጢማቸው ሲደፉ፣ አዛውንቶች የፊውዳል ርዝራዥ እየተባሉ እንደወጡ ሲቀሩ እያስተዋሉ የውስጥ ሐዘናቸውን አምቀው የኖሩት ዘመድ አዝማድ ይህንን ለማለት ሕሊናቸው ይፈቅዳል? ሊሆንም ሊታሰብም አይችልም። የደርግ ኢሰፓ ፈቀላጤዎች ሌት ተቀን የመንፈስ ረፍት እየነሱት አንገቱን አቀርቅሮ ለመኖር መገደዱን የሚያውቅ ሕዝብ ቀን ሲወጣለት ይፋረዳል እንጂ ወንጀለኞችን አትንኩብኝ አይልም። ይህም በተጨባጭ ተግባራዊ እየሆነ ነው። ብዙሃኑ መድረኩን ሲጠቀምበት ዘወትር እንመለከታለን። ህዝቡ እርምጃውን ከጊዜ ወደ ጊዜ እያጠናከረ አንጓሎ ሲያወጣቸው ነው እየታየ ያለው።
ይህ ደግሞ ኢህአፓን መቃወምና ያለመቃወም ሌላው መደገፍና ያለመደገፍ አይደለም። ወንጀለኛ ሊሆኑም ላይሆኑም ጉዳያቸው በአግባቡ በህጋዊ መንገድ ሳይጣራ የህዝቡን የትግል ወኔ ለመግደልና የወጣቱን አንገት ለማስደፋት ሆን ተብሎ የተወሰደ የአረመኔዎች የሽብር ተግባር ነበርና ህገወጥና ጸረ ህዝብነቱ ከዚህ አንጻር ነው የሚታየው።
በዚህ አጋጣሚ መድረኩ ላይ ያፈጻጸም ስህተት ቢያጋጥም ወይም መድረኩን ለግል ቂም መወጣጫ ሊጠቀምበት የሚከጅል ግለሰብ ቢኖር በሂደት በሚደረገው የማጣሪያ እንቅስቃሴ የሚለይበት ስለሚሆን ፍትሃዊነቱ የማያሻማ መሆኑን መገንዘብ ለሚችል ሰው ግልጽ ይመስለኛል።
ታዲያ ግፍ የሚፈጽም ወንጀለኛ መጠየቅ ያለበት መሆኑን የምታምኑበት መስላችሁ ትቀርቡና ጥምዘዝ አድርጋችሁ ደግሞ የተረሳን ቂም መቀስቀስ ነው በሚል ሽፋን የበቀል እርምጃ እየተወሰደ ነው እያሰኛችሁ የምታላዝኑ እናንተ እነማን ሆናችሁ ነው? ያለፈውን የህይወት ጉዞ ልብ ብለው የደርግ ኢሰፓ ግፈኞች ያደረሱትን በደል ማጋለጥ፣ በዚህ ረገድ ግንባር ቀደም ተዋናይ የነበሩትንም ፍርድ ፊት ማቅረብ ተገቢ አይደለም የምትሉበትስ ለማን ብትቆረቆሩ ነው? ሁኔታዎች በተለዋወጡ ቁጥር መልካቸውን እየቀያየሩ በህዝብ ደም የመነገድ ህልም ለሚታያቸው ሁሉ ትምህርት ሰጪ የሆነውን የህዝብ መድረክ ያሉባልተኞች መፈንጫ አስመስላችሁ የምታቀርቡት እናንተ እነማን ናችሁ?
አመጣጣችሁ የህዝቡን ነፃ እንቅስቃሴ የሚገድብ ዲሞክራሲያዊ መድረኩንም የሚበክል በመሆኑ የጠራውን ለማደፍረስ የሞት ክልፍልፍ የደርግ ኢሰፓ ተስፈኞች ትሆናላችሁ ብል ተሳሳትክ ትሉኝ ይሆናል። የህዝቡን ተሳትፎና ወሳኝነቱን የምትቃወሙ ነፃ እንቅስቃሴውንም የምትጠራጠሩና የምትፈሩት ብትሆኑ አይደለም እንዲህ የተጨነቃችሁት?
ህዝቡ የመድረኩ ተጠቃሚ ሆኖ ወንጀለኞችን የማጽዳት ዘመቻውን ከገፋበት በወረንጦ መለቀሙ እንደማይቀርላችሁ እየታያችሁ የሚያዝ የሚጨበጥ ቢያሳጣችሁ ታዲያ ምን ሊያስገርም ይችላል? በቀጥታም ይሁን በተዘዋዋሪ መንገድ የተውኔቱ ተካፋይ የነበራችሁ እንደምትሆኑም ካጻጻፋችሁ መገምገም ይቻልና የነ ገስግስ ደቀ መዝሙር እነ ኤልያስ ናችሁ ልበል?
የሚቀጥለው ደብዳቤ ለኢትዮጵያ ቴሌቪዥን አዲስ አበባ ብሎ ይጀምራል። መስከረም 25 ቀን 1984 ዓመተ ምህረት የተጻፈውን ሰላማዊ መሰል ትምክህተኛ መፈክር ያነገበ ሰልፍ ተመልክተን የኢትዮጵያ ሕዝብ በተጎናጸፈው የዲሞክራሲ መብት በመጠቀም የተደረገ በመሆኑ ደስታ የሚሰማን ቢሆንም ተዋንያኑ ሲለፍፏቸው ከነበሩትና አንግበዋቸው ከተነሱት መፈክሮች ልንረሳው የምንፈልገውን የደርግ ኢሰፓ የመከራ ዘመን ስላስታወሰን ቅር ተሰኝተናል።
ተሰላፊዎቹ ይዘዋቸው ከተነሱት መፈክሮች ለጨዋ ሰሚና ለተመልካች የሚዘገነኑ በእነሱ አንደበት እንጂ በሌላ ሊደገሙ የማይችሉትን ወደ ጎን ትተን ፖለቲካ ነክ የሚመስሉ መሰረተ ቢስ መፈክሮቻቸውን ለአብነት ብንጠቅስ ኤርትራ አትሸጥም አትለወጥም፣ ኤርትራ አረብ አይደለችም፣ ኢትዮጵያ አትቆራረስም የመሳሰሉት ተደጋግመው ሲጨፈሩባቸው ከነበሩት ዋና ዋናዎቹ ናቸው።
በህዝብ መድማት መራብና መሰደድ የሚደሰቱ ትምክህተኞች ለእንደዚህ አይነቱ አባባል መነሻ የሆናቸው ምን ይሆን? የብሔር እኩልነት መገነጣጠል መስሏቸው ወይስ በመፈቃቀርና በመተሳሰብ ከሚገነባ አንድነት በጠመንጃ አፈሙዝ ለማፈን ካላቸው ፍላጎት የመነጨ።
እኛ ብቻ ነን ለሀገር ተቆርቋሪዎች፣ እኛ ብቻ ነን ለሕዝብ ተቆርቋሪዎች፣ ካለኛ ለሕዝብ ለወገን አሳቢ ለአሳር ወዘተ። ስለዚህ እኛ ገዢ ሌላው ተገዢ ካልሆነ የሚለው ትምክህት የተመላበት የዘረኝነት አስተሳሰባቸው መች ይለቃቸው ይሆን? በኃይል ለመግዛት ማሰብ ዝቅተኛው የአስተሳሰብ ደረጃ እንደሆነ ማብነገራቸው። እነዚህ የጦረኝነት ስሜት የጠናወታቸው የጥፋት መልእክተኞች የት የዋሉበት የጦር ሜዳ ነው አንሸሽም፣ ሞት አንፈራም የሚያሰኛቸው? አንድ ሰው እስኪቀር እዋጋለሁ ይል የነበረው ፋሽስት መሪያቸው አይደለም እንዴ እነሱን ጥሎ የሸሸው? ብቻ ምን ያደርጋል በሰው ቁስል እንጨት ስደድበት እንዲሉ ጦር ሜዳ የሄደው የድሃው ልጅ፣ የሚሞተውም የድሃ ልጅ፣ ለጦርነቱ ማስኬጃ የሚሆነውን ወጪ የሚሸፍነው ገበሬው፣ ድሃው፣ ነጋዴውና ላባደሩ እነሱ ምናቸው ተነካ?
ማንኛውም ሰላማዊ ሰልፍ የሌላውን ወገን መብትና ጥቅም በማይጻረር መልኩ መካሄድ ሲገባው ሰልፉ ቦዘኔዎችንና ሕፃናትን በማሰባሰብ የግለሰቦችን ስም ጠርቶ በማጥላላት ዘረኛና ትምክህተኛ ቅስቀሳ ማድረጋቸው ቻርተሩን የሚጻረር ከመሆኑም በላይ ሕዝቡን ወደማይፈለግ አቅጣጫ የሚመራ ተግባር ስለሆነ በጽኑ የምንቃወመው ነው።
የመስከረም 25ቱ ሰልፍ እርም የማውጫ ሰልፍ ከሆነ ተቀብለነዋል። ካልሆነ ግን ዴሞክራሲ የሌለውን መብት እስከ መግፈፍ መሆኑን በማሳወቅ እንደዚህ ያሉትን ትምክህተኞች የሌላውን ብሔርና ብሔረሰብ መብት ለማፈን የሚንቀሳቀሱትን መንግስት ስርዓት ቢያስይዛቸው መልካም ነው እንላለን። በብሔሮችና ብሔረሰቦች እኩልነት ላይ የተመሰረተ አንድነት እንዲኖር እንጥራለን። ከእውነቱ ተረዳ ያረዳው አወቀ ቱሬ ዘግቤ።
ከታዋቂ ምሁራን ጋር ከተደረገው ውይይት የታዘብኩት የሽግግር ወቅትና ሰብአዊ አመለካከት ይላል የሚቀጥለው አስተያየት። በኢትዮጵያችን የኢሰፓ ስርዓት ያደረሰውን ጭቆናና ምዝበራ ለማስወገድ የተከፈለው መስዋዕትነት በውል ሊቆረቆረውና ሊያንገበግበው የሚችለው ከሁሉም በላይ በትግሉ ግንባር የተፋለመውን ታጋይ ወንድሙንና እህቱን መስዋዕት ላደረገው ድርጅትና ቤተሰብ ነው።
ከጨቋኝ ፋሽስታዊ ስርዓት ወደ አዲስ ዴሞክራሲያዊ ስርዓት ሽግግር በሚደረግበት ወቅት በሚፈጠረው ማህበራዊና ኢኮኖሚያዊ ቀውስ ምክንያት የዴሞክራሲና የሰብአዊ መብት ገባራዊነት በብቃትና ጥራት መመዘን ሲገባው ከግምት በላይ በሆነ ማጋነን አሁን በሀገራችን ጊዜያዊ መንግስት የተለያዩ የደርግ ኢሰፓ አውታሮች ላይ እየወሰደ ያለውን እርምጃ ጸረ ዴሞክራሲ አድርገው የሚመለከቱ በተለያየ አጋጣሚ ቅሬታቸውን የሚገልጹ ምሁራኖች እንዳሉ ይታወቃል።
በመሰረቱ ማንኛውም አስተያየት፣ ቅሬታ በግልጽ የወገናዊነት ባህሪ ይኖረዋል። ማለትም ሳይንሳዊና ዲሞክራሲያዊ ወይም ሞራላዊ አሊያም መለኮታዊ ይሆናል። ነገር ግን በሕዝባችን ላይ የተለመደውን ግፍና በደል ዝቅ አድርጎ ከመመልከት ባሻገር የሕዝቡን ብሶት በጽሁፍ የገለጹ፣ በቃላት ያበሰሩ፣ ዘወትር አንጎላቸውን ሲያደሙ የነበሩ ምሁራን አሁን በተፈጠረው ሁኔታ ተጠቅመው በፖለቲካ መድረኩ ድርሻቸውን ይወጣሉ ተብሎ ይገመታል።
በጸረ ዴሞክራሲ ርዕዮት በሀገር ውስጥና ውጭ የሰለጠኑ የደርግ ኢሰፓ ባለስልጣኖች፣ ምሁሮች፣ ካድሬዎችን አቅፎ ወይም ከዛሬ ጀምሮ ከእኛ ጋር ተባብራችሁ ስሩ ብሎ ማወጅ ቀላል ይመስላል። ነገር ግን በፖለቲካ ዓለም ብዙ እንቆቅልሾች ስላሉ ጉዳዩ በሬና ሰው እንደማይጠመድ ወይም በሬ ከአራጁ ይሆናል።
ስለዚህ ፋሽስታዊ አመለካከትና አስተሳሰብ ከአሮጌው ስርዓት ወደ አዲሱ እንዳይተላለፍ፣ እንዲያውም ከትውልድ ወደ ትውልድ ተላልፎ ችግር እንዳይፈጥር መሰረታዊ የሆኑ አራማጅ ኃይሎች ወይም ሰዎች ስነ ጽሁፎች እንዲወገዱ ካልተደረገ
በኢሰፓ አባልነት የተገኙ ቪላ ቤቶች፣ ታክሲዎች፣ የከተማ ቦታዎች በትክክል ተጣርተው ለሕዝቡ ካልተረጋገጡ የለውጡ ውጤት ምኑ ላይ ነው? በመዘበረው ሀብትና ቪላ ከተንደላቀቀ ምኑ ላይ ነው? እሺ፣ መሰላል ሲወጣ ከላይ ጨብጦ ከታች ረግጦ ነው። ስለሆነም በታች ኢሰፓ የበላይ አካሉን ይዞ ከታች ግን ህዝቡን ረግጦ እንዲገዛ ወሳኝ ሚና ሲጫወት የኖረው ዋናው ህዝቡን ረጋጭ በትክክል ከመሰረታዊ ድርጅት ጸሐፊ ጀምሮ ሊታሰብበት ይገባል።
ከላይ ባጭሩ ለማመልከት የሞከርኩት ኢሰፓን ዴሞክራሲያዊ እና የዋህ አድርጎ የመመልከት ሁኔታ በስፋት ይታያል። ነገር ግን ኢሰፓ በነበረው ከፍተኛ ስልጣንና ክብር ከህብረተሰቡ ጋር በብዙ ሺህ ክሮች እንደ መረብ የተሳሰረ ድርጅት ስለሆነም በአንድ ወርና በሶስት ወር እስራት የ10 ዓመታት ፋሽስቶችንና አስመሳይ ኮሚኒስቶችን ኃይል ማዳከም፣ በቁጥጥር ስር ማዋል ከግምት በላይ ይመስላል። ስለዚህ አስፈላጊው ሁሉ እርምጃ በየክፍለ ሀገሩ በተመሳሳይ ይዘት መወሰድ ይኖርበታል። ይህ ካልተፈጸመ ግን የኋላ የኋላ የዲሞክራሲው ስርዓት አደጋ ላይ ይወድቃል የሚል ግምት ይኖረኛል። ጉዳዩ ለህዝብ ቢገለጽልኝ አመሰግናለሁ።
ተመልካቾቻችን፣ በመግቢያችን ላይ እንደጠቀስነው ቀደም ሲል ያስተዋወቅናችሁ እንግዳችን ወጣት ደረጀ ጎሳዬ በአሁኑ ሰዓት ከኛ ጋር ይገኛል። ደረጀ፣ ለቀደም ሲል እንደነገርከኝ ደብዳቤ ጽፌ ለዚህ ፕሮግራማችሁ የሚሆን አስተያየት ከመላክ ይልቅ በግንባር ቀርቤ ሀሳቤን ብገልጽ ይሻላል ያልከኝ መሰለኝ እና ምንድን ነው ይሄ አስተያየት እና ቁም ነገሩ?
እኔ ያለኝ አስተያየት በተለይ በህብረተሰቡ ዘንድ አሁን ያለው የተዛባ የዲሞክራሲ አጠቃቀምን በተመለከተ ነው። ማለት ዲሞክራሲ ማለት እንደሚታወቀው በደምሳሳው አንድ ህዝብ ራሱን ሀሳቡን ከልቡ የሚገልጽበት አንድ ራሱን የቻለ መድረክ ነው። እኔ እንደማውቀው መጽሐፍቶችም እንደሚሉት ከምናየውም ከገሃዱ ዓለም በምናየውም እንደዛ ነው እና ይህ ዲሞክራሲ ብርሃን የበራው የዲሞክራሲ የኩራዝ ብርሃን ማለት እንችላለን። ያ ብርሃን ሁላችንም እያወያየ ነው እና በአንዳንድ ሰዎች ላይ ግን የዲሞክራሲ አጠቃቀም የተዛባ ነው።
ለምሳሌ እንዴት?
ለምሳሌ ታክሲ ላይ አንድ ሹፌር ራሱ ባለ ታክሲው አንድ 10 ሰው የሚጭን ከሆነ 20 ሰው 15 ሰው ይጭንና ምንድን ነው ሲባል ዲሞክራሲ ነው ይላል። ይሄ አንዱን የራሱ የተዛባ ነው በዲሞክራሲው አጠቃቀም ላይ። ሁለተኛው ደግሞ በመንገድ ላይ እንሄደዋለን። አብዛኛውን አሁን የመዲናችን ጎዳና ብናይ ጽዳቱም እስከዚህ የተጠበቀ አይደለም እና አንዱ የተጸዳዳ በጎዳና ላይ ብናገኘውና ለምን እንዲህ ታደርጋለህ ብንል ዲሞክራሲ ነው ይላል። ይህ በጣም አስነዋሪ ተግባር ነው እንግዲህ እና ህብረተሰቡ የዲሞክራሲን አጠቃቀም አልተረዳም ነው።
ህብረተሰቡ በዲሞክራሲው አጠቃቀም ህግና ስርዓትን እየጣሰ መብቴ ነው ማለቱ ተገቢ አይደለም እና በዚህ በኩል ሊታረም ይገባዋል ነው።
ጥቅም ላይ ይገባዋል ነው የምለው።
ሰለሞን የምጠይቀው አለ?
ሌላ ምናልባት ከዚህ ለየት ያለ አስተሳሰብ ካለ?
የተለየ አስተያየት ያለኝ በኤርትራ ጉዳይ ላይ ነው። ኤርትራ ጉዳይ ላይ የሰኔ 24ቱ ኮንፈረንስ እንግዲህ የራሳቸውን እድል በራሳቸው የመወሰን መብት እስከ መገንጠል ብሎ አጽድቆላቸዋል አንድ እንትን እና ያንን በተመለከተ አስተያየት አለኝ። ምንድነው? እኔ በበኩሌ የየትኛውም አባል ድርጅት አይደለሁም። የትኛውንም ድርጅት አልወክልምም፣ አባል አይደለሁም። ግን በታዛቢነት ራሴ እንደማውቀው በአንድነት አምናለሁ። በአንድነት እስካላማንን እስከ ዛሬ በታዋቂ ምሁራን የተጻፉ መጽሐፎች ስለኛ አንድነት እንግዲህ እሳት ይብላቸው ማለት ካልሆነ በስተቀር በአንድነት አምናለሁ።
እዚህ ድረስ መጥቶ አስተያየቱን የሰጠንን ደረጀን በዝግጅት ክፍላችን ስም በእጅጉ አመሰግናለሁኝ። እንደዚሁም የጻፋችሁልንን ድምፅዎን ቀርጸው የላኩልንን አቶ ጀማልን፣ እንደዚሁም ለዝግጅታችን መጠናከር ትብብር ያደረገልንን የከየአቅጣጫው ዝግጅት ክፍልን እንደዚሁ በጥብቅ እናመሰግናለን። ተመልካቾቻችን፣ የተለያዩ ዝግጅቶችን ይዘን ጥንቅሮችን ይዘን ያስተናገድናችሁ የዛሬው የሰዎች ምን ይላሉ ዝግጅት በዚሁ ላይ ይጠናቀቃል። ከመሰናበታችን በፊት ግን ማሳሰብ የምንፈልገው የእናንተ ቀጥተኛ ተሳትፎ ለዝግጅታችን ተከታታይነት አማራጭ የሌለው ነውና በግንባር ቀርባችሁ አስተያየታችሁን መስጠት የምትፈልጉ ወይም ደግሞ በደብዳቤ ከኛ ጋር መገናኘት የምትፈልጉ በፖስታ ሳጥን ቁጥር 5544፣ የፖስታ ሳጥን ቁጥር 5544 ወይም በስልክ 116705 116705 ብላችሁ ልታገኙን ትችላላችሁ። ከመሰናበታችን በፊት ግን አንድ ማሳሰቢያ አለን።
ማሳሰቢያው ቀደም ሲል እንደገለጽነው ይህንን ሰዎች ምን ይላሉ ዝግጅታችንን በየ15ቱ ቀን እንደምናቀርብ ገልጸን በነበረው መሰረት ዛሬ ሁለተኛውን ዝግጅታችንን ማቅረባችን ይታወሳል። በዚህ 15 ቀን ውስጥ በርካታ የዚህ ዝግጅት ተከታታዮች ፕሮግራሙ ለምን በሳምንት አልሆነም የሚል ተደጋጋሚ ጥያቄ በማቅረባቸው ለዚህ ጥያቄ ተገቢ ምላሽ መስጠቱ አስፈላጊ ሆኖ በመገኘቱ ከነገ ሳምንት ማለትም ከሐሙስ ጀምሮ በየሳምንቱ ሰዎች ምን ይላሉ ዝግጅታችን የሚቀርብ መሆኑን በትህትና እንገልጻለን።
ተመልካቾቻችን፣ የዛሬው ዝግጅታችን እንግዲህ በዚሁ ይጠናቀቃል። ሳምንት ሐሙስ እስከምንገናኝ ድረስ የስቱዲዮ ባለሙያዎች የፕሮግራሙ መሪ ጌታቸው እሸቴ፣ እንደዚሁም አቅራቢዎች ግዛው ዳኝና ሰለሞን አባተ በዚሁ እንሰናበታለን። በደህና ቆዩን።